አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
የአስፈሪ አደጋዎች ተመሳሳይነት በ100 ዓመት ልዩነት። ካሁን በፊት ያልታየ አይነት ስርዓት ወይም ታይቶ የማይታወቅ ስርዓት አልበኛነት በመላው ዓለም እየተንሰራፋ የመጣበት ዘመን ላይ ነን። ፍልስፍና ወይም ርዕዮተ ዓለም ክፉም ደጉም ትክክለኛውም የተሳሳተውም ሁሉ የላሸቀበት ዘመን ነው። ዛሬ የሳሙኤል ሃንቲንግተን የፖለቲካ ትንታኔ በዚህ እውነታ ላይ የተመሰረተ ነው። ርዕዮተ ዓለም ጥሩም መጥፎም ሁሉ ሲሟሸሽ ኋላ ቀር የፖለቲካ ቅሪቶች እንደ አዲስ በዘመናዊ ዓለም ውስጥ ነፍስ ዘርተው ይነሳሉ፣ በአይነት ይፈለፈላሉ። የሃይማኖት ፖለቲካ፣ የጉልበተኞች የቅርምት ፖለቲካ እንዲሁም የብሔር ፖለቲካ በየቦታው እየገነኑ ብዙ ሀገራት ክፉኛ ይናጋሉ፣ ይተራመሳሉ። ይሄ የሃንቲንግተን ትንታኔ ትንበያ ነው። የዛሬ 30 ዓመት ግድም የተተነበየ። አሳዛኙ ነገር ታዲያ በሃንቲንግተን የተተነበየው ትርምስ ከዓመት ዓመት ብዙ ሀገራትን በውን ሲያዳርስ እየታየ መሆኑ ነው። አስፈሪው ነገር ኋላ ቀር የጭፍንነት ፖለቲካና ዘመናዊ ቴክኖሎጂ ሲገጣጠሙ መዘዙ የበዛ፣ ጥፋቱ የከፋ ነው። ከዚህ አንጻር ሲታይ አሁን ያለንበት ዘመን በጣም አስፈሪ ዘመን ነው። የዘመናዊ ቴክኖሎጂና የኋላ ቀርነት ፖለቲካ ቅይጥ። በዛሬው የአቤት ፕሮቶኮል branding በዓለም የፖለቲካ ርዕዮተ ዓለም አሰላለፍ ውስጥ የቴክኖሎጂ አሉታዊ ተጽዕኖችን አንስተን እንጨዋወታለን። የዓለም የማህበረሰብና የኢኮኖሚ አወቃቀር ከአንዳንድ ሐሳባዊ theory ዎች dependency theory አንጻር ሲታይ በሶስት ይከፈላል። አንደኛው በጣም ሀያላን የሆኑ በኢኮኖሚና የዓለም ፖለቲካ አቋማቸው የፈረጠመ በመካከለኛው core ረድፍ የተሰለፉ ሀገሮችን ሲይዝ፣ ሌላኛው መካከለኛ semi peripheral በማደግ ላይ ያሉና የኢኮኖሚ አወቃቀራቸው በአብዛኛው በመካከለኛና በፈጣን የኢኮኖሚ እድገት የሚገኙ ናቸው። ሌላኛው ጥግ peripheral ላይ የሚገኙ በማህበረሰብ ልማት፣ በኢኮኖሚና በተለይ በሰው ኃይል ልማት አነስተኛ የሆኑ አገሮች ወይም አህጉሮችን የሚያካትት ነው። በመጨረሻው ረድፍ ላይ ተሰልፈው የሚገኙ አብዛኞቹ አገሮች በአፍሪካና በእስያ አካባቢ የሚኖሩ ህዝቦችን ያቀፉ ሲሆኑ እነዚህ አገሮች በጦርነትና ባልተረጋጋ የመንግስትና የኢኮኖሚ መዋቅር ምክንያት ፍዳቸውን ያያሉ። በተለይ የኢኮኖሚ ስርዓቱ የተቀረጸው በጥግ የሚገኙ ሀገሮች የሀያል ሀገሮች የፖሊሲና የኢኮኖሚ ድጋፍ ጥገኞች ሲሆኑ ያላቸውን የተፈጥሮ ሀብት ላደጉ ሀገሮች በመሸጥ በመሃል ረድፍ ከሚገኙ ሀገሮች በእነሱ ጥሬ ሀብት የተመረቱ ውጤቶችን እንዲጠቀሙ የሚጠበቅባቸው ናቸው። እንበልና ቡና ወዳደጉ ሀገሮች ልኮ ቸኮሌት በውድ ዋጋ እንደ መግዛት ማለት ነው። የሚገርመው ታዲያ እነዚህ በጥግ ረድፍ ያሉ ሀገሮች በተፈጥሮ ሀብት የታደሉ ነገር ግን ሀብታቸውን በወረቀት በመቀየር የሀብታም ሀገሮች ምጽዋት ጠባቂዎች መሆናቸው ነው። የራሳቸው የሚባል የኑሮና የማህበረሰብ ዘይቤ ቢኖራቸውም እሱን ትተው ያደጉ ሀገሮች ባስቀመጡላቸው የኢኮኖሚ መርህና የአኗኗር ሕግጋት እንዲከተሉ ከፍተኛ ጫና ያረፈባቸው ናቸው። አፍሪካ ከነዚህ ጥግ ከሚባሉ የኢኮኖሚ ስርዓት ምድብ ውስጥ ስትሆን በውስጡ ያሉ ብዙ ሀገሮችም ሆኑ ዜጎች በአብዛኛው ከድህነት ወለል በታች በመሆን እድሜያቸውን የሚገፉ ናቸው። ነገር ግን ይህንን አካሄድ ብዙዎች አሜን ብለው ቢቀበሉም በታሪክ ምዕራፍ ይህንን ለመቀየር የተነሱ ጥቂት መሪዎችና የማህበረሰብ ክፍሎች አሏት። ከነዚህ መሪዎች ውስጥ ግንባር ቀደሙ የታንዛኒያው ጁልየስ ኔሬሬ ሲሆን ታንዛኒያ ነፃነቷን ካወጀች በኋላ ኡጁማ የተሰኘ የማህበረሰብና የኢኮኖሚ መርህ በመቅረጽ ታንዛኒያ ከቅኝ ግዛት በፊት ትተዳደርበት በነበረው የማህበረሰብና የኢኮኖሚ ሕግ መገዛትና ራሷን መገንባት አለባት የሚል አስተሳሰብን አበርክተዋል።
በእርግጥም የአስተሳሰብና ኋላ ቀርነት፣ የቴክኖሎጂ ኋላ ቀርነት የተዳበሉበት የጥንቱ ጥፋትም ጥሩ አይደለም። በዱላ በድንጋይ አሊያም በጦር በጎራዴ መጠፋፋት ምኑ ይወደዳል? መጥፎ ነው። ኋላ ቀር አስተሳሰብና ዘመናዊ ቴክኖሎጂ ሲቀላቀሉ ግን አያድርስ ያስብላል። ቴክኖሎጂ ለክፉም ለደጉም አምፕሊፋየር ነው፣ ማባዣም ማሳለጫም ነው። ከስልጡን አስተሳሰብ ጋር ቴክኖሎጂ ሲጣመር ሰላም ያሰፍናል፣ ብልጽግናን ያሰለጥናል፣ ሕይወትንም ያለመልማል። ከአጥፊ ወይም ከኋላ ቀር አስተሳሰብ ጋር ቴክኖሎጂ ሲዋሃድ ደግሞ የጥፋት ማባዣ ይሆናል። በጦር በጎራዴ የመጠፋፋት ኋላ ቀር ታሪክ በአዲስ መልክ ይጦዛል። በክላሽ ሩምታና በታንክ ወደ መጠፋፋት ይሸጋገራል። ከዚህም የከፋ ይሆናል። በሌላ አነጋገር አይዲዮሎጂ ርዕዮተ ዓለም የሾቀበት ዘመን በሃንቲንግተን አይን ካየነው አደገኛና አስፈሪ ዘመን ነው። አዎ፣ የዛሬ 90 ዓመት፣ የዛሬ 100 ዓመትም በጣም አስፈሪና አደገኛ ዘመን ነበር። የአደጋው መንስኤ ግን የርዕዮተ ዓለም እጦት አልነበረም። ያኔም በራሻ የነገሰው የሶሻሊስት አስተሳሰብ ወደ መላው ዓለም እየተስፋፋ የነበረበት ዘመን ነበር። ኢትዮጵያ የዚህ ጥፋት ሰለባ ሆናለች በደርግ ዘመን። ከዚያ በፊትም የፋሺዝም ተጠቂ ሆና ነበር። የዛሬ 99 ዓመት በጣሊያንም የፋሺዝም ፖለቲካ ሰፍኗል። የሁለቱ ቅይጥ የሆነው ብሔራዊ ሶሻሊዝም ተብሎ የተሰየመው ፖለቲካም በሂትለር መሪነት በጀርመን ምድር የገነነበት ዘመን ነው። የዛሬ 90 ዓመት። እነዚሁ የጥፋት አስተሳሰቦች ከዘመኑ ቴክኖሎጂ ጋር ተገጣጥመውም በሰው ልጅ ታሪክ ውስጥ ታይቶ የማይታወቅ እልቂትንና ውድመትን አስከትሏል። ለምን ታይተው የማይታወቁ የቴክኖሎጂ አይነቶች የተስፋፉበት አስደናቂ ዘመን ነበር ዘመኑ። በነዳጅ ዘይትና በኤሌክትሪክ ኃይል የሰው ልጅ ታምረኛ አቅም ያገኘበት ዘመን ነው። Assembly line በተሰኘው ዘዴ ቀንና ማታ በገፍ ማምረት የሚችሉ ፋብሪካዎች የተፈጠሩበት የቴክኖሎጂ ዘመን ነው። ስልክና ሬዲዮ፣ መኪናና አውሮፕላን፣ ምን አለፋችሁ በሰው ልጅ ታሪክ በጭራሽ ያልታዩ የቴክኖሎጂ አይነቶች የተፈጠሩበት ብቻ ሳይሆን በብዛት ወደ ምርት የተሸጋገሩበት ዘመን ነው። በታምረኛ ፍጥነት የሰውን ኑሮ የሚቀይር አስገራሚ ዘመን ያኔ የዛሬ 100 ዓመት። ታዲያ ለበጎ ብቻ አይደለም፣ ለጥፋትም ነው። ፋብሪካውና ቴክኖሎጂው ከጥፋት አስተሳሰቦች ጋር ሲቀላቀል ለጥቃት የሚዘምቱ ታንኮችና አውሮፕላኖችን ይወልዳል። በሁለተኛው የዓለም ጦርነት አማካኝነት የደረሰውን አሰቃቂና ዘግናኝ እልቂትን አስከትሏል። የጥፋት አስተሳሰብ ክፋቱ ቴክኖሎጂን የጥፋት ማባዣና ማሳለጫ እንዲሆን ማድረግ መቻሉ ነው። አስገራሚው ነገር የጥፋት አስተሳሰብ ቢዳከም እንኳን ለጊዜው ትንሽ ፋታ ይገኝ እንደሆን እንጂ እዚያው በዚያው አስተማማኝ መፍትሄ አይሆንም። የተሳሳተ አስተሳሰብ በትክክለኛ አስተሳሰብ ወይም መጥፎ ፍልስፍና በጥሩ ፍልስፍና ከተተካ ነው መፍትሄ ሊያገኝ የሚችለው። ዛሬ ግን ሁሉም የፍልስፍና አይነት ነው የተዳከመው። ፍልስፍና ሲጠፋ ለረዥም ጊዜ ተዳፍነው የቆዩ ጥንታዊና ኋላቀር የጭፍንነት ቅሪቶች ብቅ ብቅ ማለት ይጀምራሉ። የጉልበትና የሃይማኖት ፖለቲካዎች ይስፋፋሉ። አጥፊ ናቸው። ከዘመናዊ ቴክኖሎጂ ጋር ሲቀላቀሉ ደግሞ ጥፋታቸው ያይላል። ይህ ነው የዛሬ አደጋ፣ የዓለም ሀገራትንም የሚያተራምስ አደጋ። አዎ፣ የሶሻሊዝም አስተሳሰብ በተግባር ከስሯል፣ ባይጠፋም ተፍረክርኳል። በቦታው ትክክለኛ አስተሳሰብ አልተተካም። ከ200 ዓመት በፊት፣ ከ100 ዓመት በፊት እጅግ ሀያል የነበረው የካፒታሊዝም አስተሳሰብም ሙሉ ለሙሉ ባይሞትም ቀስ በቀስ ዛሬ ላይ ተመናምኗል። ትክክለኛ የስልጣኔና የብልጽግና ሀሳቦችን ያቀፈ ቢሆንም የካፒታሊዝም ቅኝት እንደ ቀድሞ አይደለም። ዛሬ ሰፊ ተቀባይነትም የለውም። ሶሻሊዝምም ካፒታሊዝምም መጥፎም ጥሩም ሁሉ ተፍረክርኮ ሲያበቃ የአስተሳሰብ የፍልስፍና ኦና ተፈጥሯል። በዚህ አጋጣሚ ያንሰራሩ ኋላ ቀር ሀሳቦች ለዓለማችን ጤና የሚሰጡ አይደሉም፣ ጥፋትን ያስከትላሉና ከዘመኑ ቴክኖሎጂ ጋር መገጣጠማቸው ደግሞ አጥፊነታቸውንም አብዝቶታል፣ አባስቶታልም ጭምር።